በአዲስ አበባ ለተካሄደው ጥቃት ፋኖ ሙሉ ኃላፊነቱን ወሰደ። ጥቃቱንም እንደሚቀጥል አስታወቀ። የመግለጫውን ዝርዝር በተመለከተ ፋሲል የኔዓለምን አነጋግሬዋለሁ። ተከታተሉን። ጤና ይስጥልን ፋሲል።
ሰላም ገሊላ።
እንዴት አየው መግለጫውን?
አመሰግናለሁ ገሊላ። አሁን ማምሻውን የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝ እንዲሁም የምስራቅ አማራ ፋኖ በጋራ በመሆን ያወጡትን መግለጫ ለኤምኤስ ልከዋል። የመግለጫው ርዕስ ከአራቱ የአማራ ጠቅላይ ግዛት ፋኖች የተሰጠ መግለጫ ነው የሚለው። በመግለጫቸው ላይ ቀደም ብለሽ እንደገለጽሽው በአዲስ አበባ ዛሬ የተከናወነውን ኦፐሬሽን እንደመሩ፣ አቅደው እንደመሩ ነው የገለጹት። በመግለጫው ላይ እንዲህ የሚል ነገር አለው። በአማራ ፋኖ ወታደራዊ፣ ፖለቲካዊና የደህንነት አዛዦች በተደረገ ቅንጅታዊና የታቀደ ኦፕሬሽን በዛሬው ዕለት ማለትም በ0408 2016 ዓ.ም. የአሸባሪው ስርዓት መቀመጫ በሆነችው አዲስ አበባ ከተማ ከወሎ ሰፈር እስከ ቦሌ ፍሬንድሺፕ ባለው አካባቢ የስርዓቱ ወንበር ጠባቂ ፌዴራል ፖሊስና መከላከያ ላይ አስደናቂ ኦፕሬሽን ሰርቷል ብሏል። ከረፋዱ 5 ሰዓት እስከ 7 ሰዓት የቆየው ይህ ልዩ ኦፕሬሽን ይላል መግለጫው፣ የአማራ ፋኖ በጎንደር ቀጠናዊ ዘመቻ አስተባባሪ፣ የአጼዎቹ ክፍለ ጦር ዘመቻ መምሪያ አዛዥና በጃን ተከል ብርጌድ ዋና አዛዥ አርበኛ ናሁሰናይ አንዳርጌ የተመራ ሲሆን ከ30 በላይ የስርዓቱ አገልጋዮች በፋኖ አርበኞች እስከ ወዲያኛው ተሸኝተዋል ብሏል። በዚህ የታቀደ ወታደራዊ ኦፕሬሽን የተሳተፉ የአማራ ፋኖ አርበኞች ተልዕኳቸውን በተሳካ ሁኔታ መፈጸማቸው የህልውና ትግላችንን ከክልላችን በፍጥነት አውጥተን ወደ 4 ኪሎ ለምናደርገው ግስጋሴ እንደ መቅድም የተጠቀምንበት መሆኑን ለማስገንዘብ እንወዳለን ይላል መግለጫው። በመሆኑም ይላል መግለጫው አክሎ፣ በዚህ እልህ አስጨራሽ ትንቅንቅ ውስጥ የኦፕሬሽኑ አርበኞች መሪ አርበኛ ናሁሰናይ አንዳርጌ የተሰጠውን ግዳጅ አከናውኖ አርበኛ ጓዶቹን ሽፋን እየሰጠ ካስወጣ በኋላ በጠላት ጦር ከበባ ተደርጎበት እጁን ለጠላት ላለመስጠት እንደ አጼ ቴዎድሮስ የያዘውን ሽጉጥ ጨልጦ በጀግንነት ተሰውቷል ብሏል። የዳግማዊ አጼ ቴዎድሮስ የግብር ልጅ የሆነው አርበኛ ናሁሰናይ አንዳርጌ ከ2008 ዓ.ም ጀምሮ መሪር ትግል ሲያደርግ የነበረ፣ ዛሬ በጀግንነት እስከተሰዋበት ዕለት ድረስም በአማራ ፋኖ በጎንደር አጼዎቹ ክፍለ ጦር እንዲሁም ጃንተከል ብርጌድ ውስጥ ሲታገልና ሲያታግል የቆየ የአማራ ሕዝብ የቁርጥ ቀን ልጅ መሆኑን በአርበኝነት ያስመሰከረ ጀግና ተዋጊ ነበርም ሲል ይገልጸዋል። በአርበኛችን መሰዋት የገጠመን መሪር ሐዘን ቢሆንም ፋኖነት በነጻ ፈቃድ ለፍትህ፣ ለሀቅና ለሕዝብ ህልውና ዘብ በመቆም የሚከፈል መስዋዕትነት መሆኑን ለሰከንድም ሳንዘነጋ መሪር ሐዘናችንን ወደ መራር ትግል መቀየር የትናንት የዛሬና የነገም የትግል መርሃችን መሆኑን እንገነዘባለን ያለው ፋኖ፣ ስለሆነም ብለዋል፣ በአራቱም የአማራ ጠቅላይ ግዛቶች ለሚገኙ የፋኖ አደረጃጀቶች የሚከተሉትን ውሳኔዎች ማስተላለፉን ገልጿል። ከውሳኔዎች መካከል አንደኛው ከነገ 0508 2016 ዓ.ም ጀምሮ ይላል ለተከታታይ ቀናት ዘመቻ አርበኛ ናሁሰናይ አንዳርጌ በማካሄድ የአሸባሪው ስርዓት ዙፋን ጠባቂ ጦር ላይ የማያዳግም እርምጃ እንድንወስድ ጥሪያችንን እናቀርባለን ብሏል። ሌላው በጀግንነት የተሰጠውን ግዳጅ ፈጽሞ የተሰዋውን የዳግማዊ አጼ ቴዎድሮስ የግብር ልጅ አርበኛ ናሁሰናይ አንዳርጌን አስከሬን በክብር እንዳያርፍ ጸያፍ የሽብር ተግባሩን የሚከውነው መንግስታዊው የሽብር ቡድን በእያንዳንዷ ተግባሩ ልክ አጸፋውን የሚቀበልበትን ቀጠናዊ የተናበበ የታቀደ ሁሉን አቀፍ ደመላሻዊ የአርበኝነት ተግባር እንድንፈጽም ጓዳዊ ጥሪያችንን እናቀርባለን ብሏል። እንዲሁም ፋኖ የዓለም አቀፉ ማህበረሰብ የዲፕሎማቲክ መቀመጫ በሆነችው አዲስ አበባ ከተማ ውስጥ ቀጣይነት ያለውና ደረጃውም ከፍ ያለ ኦፕሬሽን በተከታታይ የሚያከናውን መሆኑን ገልጿል። የተለያዩ አገሮች ቆንስላ ጽሕፈት ቤት ሰራተኞች ይህንን ተረድተው ከስርዓቱ የጻረ ሞትና ሽብርተኛ ተግባር የራሳቸውን ጥንቃቄ ከማድረግ ጀምሮ የስርዓቱን መፈራረስና መውደቅ በሀቅ እንዲገልጹ እንጠይቃለን ሲልም በመግለጫው ላይ ጠቅሷል። መግለጫው በመላው ዓለም ለሚገኙ የአማራ ተወላጆች እንደዚሁም ለሚዲያ አካላትም ተመሳሳይ ጥሪዎችን አቅርቧል። በመጨረሻም ይላል መግለጫው፣ ፋኖ ይህን የታቀደና ጥንቃቄ የተሞላበት ኦፕሬሽን የፈጸመው በስርዓቱ ዙፋን ጠባቂ የፌዴራል ፖሊስ፣ የመንግስት ደህንነትና የመከላከያ ሰራዊት አባላት ላይ ብቻ ያነጣጠረና ግቡንም ሙሉ በሙሉ ያሳካ ነበረ ብሏል። ከዚህ ውጭ ይላል ፋኖ፣ አሸባሪው መንግስታዊ ስርዓት ይህንን ታላሚ ኦፕሬሽን ተከትሎ በከተማው ንጹሐን ላይ ተከታታይነት ያለው ማዋከብና ጅምላ እስር አለፍ ሲልም ወጣቶችን እስከ መረሸን የተሻገረ እኩይ ተግባር ሊፈጽም ስለሚችል የከተማዋ ነዋሪ ራሱን ከመጠበቅ እስከ መሪር ትግል ማድረግ መሸጋገር ይኖርበታል ብሏል። ከዚህ በተጨማሪ ይላል መግለጫው፣ አሸባሪው የብልጽግና መንግስት ከከተማው ንጹሐን ጭፍጨፋ በተጨማሪ የውጭ ዜጎች ላይ ጭምር ያነጣጠረ ጥቃት በመፈጸም ፋኖ ፈጸመው በማለት በአሸባሪነት በመፈረጅ ለመጋጋጥ እቅድ መያዙንም የፋኖ የደህንነት ምንጮች ስላረጋገጡ በከተማ ውስጥ የሚኖሩ የአገሪቱም ሆነ የውጭ ዜጎች ብርቱ ጥንቃቄ እንዲያደርጉ እናሳስባለን ብለዋል። ከምንም በላይ ይላል መግለጫው በማጠቃለያው፣ የአማራ ፋኖ የዛሬም ሆነ የቀጣይ ተከታታይ በመዲናዋ ላይ የሚወስዳቸው ወታደራዊ ኦፐሬሽኖች የስርዓቱ ዙፋን ጠባቂዎችና ዘራፊና ገዳይ ባለስልጣናት ላይ ብቻ እንደሆነ ሁሉም ሊገነዘበው ይገባል ሲል መግለጫውን ደምድሟል። ይሄው ነው እንግዲህ ገሊላ የመግለጫው ይዘት። በአጠቃላይ ዛሬ መንግስት የአዲስ አበባ ፖሊስም ሆነ የፌዴራሉ የጸረ ሽብር ግብረ ኃይል ቀን ላይ ባወጡት መግለጫ ዛሬ አዲስ አበባ በነበረው ኦፕሬሽን ሁለት የፋኖ መሪዎች ናሁሰናይን ጨምሮ ሌላም እንደዚሁ አባል መገደላቸውና አንድ ማቁሰሉን ነው የገለጸው። በዚህ መግለጫ ግን ፋኖ ከ30 በላይ የመንግስት ወታደሮችን መግደሉን ነው ያስታወቀው። በአጠቃላይ መግለጫው እንዲህ አይነት እርምጃዎች በተከታታይነት እንደሚወሰዱ ነው የገለጸው። ይሄው ነው ገሊላ።
አመሰግናለሁ ፋሲል የኔዓለም።
እኔም በጣም አመሰግናለሁ።
የነበረን ልዩ ዜና ይህን ነበር። በተከታይ እስከምንገናኝ ጤና ይስጥልን። ልዩ ዜና አለን። በአዲስ አበባ ለተካሄደው ጥቃት ፋኖ ሙሉ ኃላፊነቱን ወሰደ። ጥቃቱንም እንደሚቀጥል።